አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ?
ለምሳሌ የ23 ዓመት የሆነው እዚህ ላይ ራሴን አውቄ ጨርሻለሁ ማለት አልችልም። አሁን ለምሳሌ ግቢ ከመግባቴና ግቢ ከገባሁ በኋላ የተለያዩ ሰዎች ሰው ሆኛለሁ። የዛኔ ግን እኔ ያን ሰው እኔ አህላም አልነበርኩም ማለት አልችልም። እኔ የራሴ behavior ላይ adapt ነው ያደረኩት።
ትክክለኛ ማንነትሽን ማወቅ ማለት ነው። ራስሽን ማወቅ ማለት strength ሽን፣ weakness ሽን፣ ስሜትሽን እና አስተሳሰብሽን ለይተሽ ማወቅ፣ ፍላጎትሽንና አላማሽን ወይ ግብሽን ለይተሽ ማወቅ።
ምንድነው ረሱል ሰለም ያሉት ንግግር አለ አይደል? ራሱን የሚያውቅ ሰው አላህን ያውቃል ያሉት ለዚህ ነው። ራስሽን ማወቅ ስትጀምሪ ስለ እጄ ማውራት ጀምራለሁ። እጄ እንዴት ነው የተፈጠረው? ይሄ እጅ ምን ይሰራል ስትይ አላህ የፈጠረው፣ okay አላህ ማን ነው የሚለውን ነገር ያመጣልሻል። ስለዚህ አላህን እያወቅኩበት እየሄድኩ ነው ማለት ነው። ቁጭ ብዬ ስለ strength ኤ ሳወራ እንዲህ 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 ማድረግ እችላለሁ፣ እንዲህ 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 ጥንካሬ ነው ብዬ ሳስብ ያገኘሁት ከኔ ሳይሆን ከአላህ እንደሆነ ስለማውቅ አላህን አመሰግንበታለሁ።
የራስን የማወቅ ጥበብ በጣም ሰፊ ነው። ልክ እንደዚህ በአንዴ ተነስቶ የሚያልቅ ነገር አይደለም። Plus ደግሞ አላህም ሁሌ ስለ ለውጥ ይሄ ቁርአን ላይ እንደሚናገር ሁሌ እንደምናውቀው إن الله لا يغير ما بقوم حتى يغيروا ما بأنفسهم ነው የተባለው። እና እኛ ራሳችን የምንፈልገውን ነገር ከውስጣችን ፍላጎት መንጭቶ ለመቀየር የምንነሳሳ ከሆነ አላህ ያግዘናል። ሁሌ እኛ ከውስጣችን የመነጨ ፍላጎት ግን መኖር አለበት።
አባትና እናቱ እንዲሆን የሚፈልጉትን ነገር ነው እንጂ አዎ፣ የሚጭኑበት።
የሚጭኑበት።
ያው የሆነ calligraphy ስትሞነጫጨሪ ብታይ ምንድን ነው የምትቸከችኪ ምናምን ነው የምትባይው። ቀን ሙሉ ስትቸከችኪ ነው የምትይው፣ እንደዛ ነው የምትባይው። Like ይሄ እኮ ያንቺ dream ሽ ሊሆን ይችላል፣ ግን ራስሽን አውቀሽ እንድታድጊ ምንም encourage የሚያደርግሽ ነገር የለም።
በቃ እኔ እቺ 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 እችላለሁ፣ የሆነ 10 10 category እኮ ሊሆን ይችላል። ድክመቴንም እንትኔንም እዚህ ጋር ዘረዝርና በቃ እነሱ ብቻ ናቸው ያሉት። ሌላ አለ comment ኡ ላይ አትቀበይም። በቃ አንቺ እንደዚህ እኮ ነሽ፣ እንዲህ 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 ብታስተካክዪ ምናምን ሲባል እንዲህ እኮ ራሴን አውቃለሁ። አንተ በቃ ምቀኝነት ነው ይሄ።